ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾች፣ ይህ የአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ነው። በዛሬው ዝግጅታችን አሸባሪው ህወሓትና የዓለም አቀፉ ማህበረሰብን አቋም በተመለከተ ውይይት እናደርጋለን። አሸባሪው ህወሓት ባለፉት 2 ዓመታት ኢትዮጵያን በጦርነት ውስጥ እንድታልፍ አድርጓል። ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል። ከዛም ባለፈ ደግሞ ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ሀገር ለማፍረስ መጠነ ሰፊ ዘመቻዎችን አድርጓል። አሁንም ሶስተኛ ዙር ወረራና ኢትዮጵያን ለማፍረስ እየሄደበት ያለ ርቀት አለ። የኢትዮጵያ መንግስትም ይህንን የሽብር ቡድን የጥፋት ዓላማ ለመመከት የተለያዩ ስራዎችን እየሰራ ነው የሚገኘው። ስለዚህ የአሸባሪ ህወሓት የጥፋት መንገድና የዓለም አቀፉ ማህበረሰብ አቋም በለዘብተኝነቱም ይተቻል። ከዚህ አንጻር ያሉ ሀሳቦች ምንድናቸው? የዚህን የሽብር ቡድን የጥፋት መንገድ ለማጋለጥ በውጭ የሚኖረው ኢትዮጵያውያንስ ምን እየሰሩ ነው የሚሉ ጉዳዮች ላይ ትኩረት አድርገን እንወያያለን። ዛሬ በዙም እንግዳ ያደረግናቸው ፕሮፌሰር አለማየሁ ገብረ ማርያም ናቸው። በአሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ የ political science እና ህገ መንግስት ምሁር ናቸው። ከእርሳቸው ጋር ምክንያታዊ ሀሳባቸውን እንጋራለን። አብራችሁን ቆዩ ተመልካቾች። ስማቸው እሸቴ ነኝ። ፕሮፌሰር፣ በቅድሚያ ስለ ጊዜዎት በጣም ነው የማመሰግነው፣ የሁል ጊዜ ተባባሪያችን ስለሆኑ ማለት ነው።
እኔም ስለጋበዝከኝ በጣም አመሰግናለሁ። ደስ ብሎኛል።
ጥሩ፣ እንግዲህ እርስዎም እንደሚገነዘቡት አሸባሪ ህወሓት ከጥቅምት 4 2013 ዓመተ ምህረት ጀምሮ በከፈተው ጦርነት ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል። የኢትዮጵያ ታሪካዊ ጠላቶችም አጋጣሚውን እየተጠቀሙ ዲፕሎማሲያዊ ጫናዎች እንዲደርስብን መጠነ ሰፊ ዘመቻዎች አድርሰውብናል። እስኪ መነሻ እንዲሆነን የዚህ የሽብር ቡድን ያደረሰው ጉዳትና የውጭ ሀገራት አቋምና ጫና እንዴት ይገለጻል? በተለይ ደግሞ የአሜሪካን መንግስት ብናይ በአሜሪካ ኮንግረስ አባላትና በሴኔቱ የረቀቁ ሁለት ህጎች ነበሩ፣ HR 6600 እና SR 3199 የተሰኙ። እንደው ከዚህ አንጻር እንደው ምን ሀሳብ አለዎት?
እሺ፣ አመሰግናለሁ በድጋሚ። እንግዲህ ህወሓት የተባለው የአሸባሪ ቡድንና የወሮ በላ ስብሳቤ ብዙ አይነት ጉዳት በኢትዮጵያ ህብረተሰብ ላይ አድርሷል። በተለይም ደግሞ አካባቢ ባሉት ህዝቦች ላይ፣ በአማራና በአፋር ህዝብ ላይ የፈጸመው ወንጀል ታሪክም የሚረሳው አይደለም። በፍርድም አንድ ቀን የሚመለከተው ሊሆን ይችላል። እንግዲህ በቁሳቁሳዊ መልክ ብዙ ጥፋት አድርሷል። በቢሊዮን በሚቆጠር ትምህርት ቤት አፍርሷል። ሆስፒታሎች ድምጥማጥ አጥፍቷል። Infrastructure የሚባለውን አፈራርሷል። ተቋማት የሚባሉትን ህብረተሰብ ውስጥ ያሉትን በሙሉ አውድሟል። ይሄ እንግዲህ በጦር ህግም ሆነ በሰብአዊ ህግ ትልቅ ትልቅ ወንጀል ነው። ግን ሁልጊዜም ቁሳቁሳዊ ዕቃ ሊመለስ ይችላል። ዋናው ነገር ህብረተሰቡ ላይና ግለሰብ ላይ የጣለው ችግርና ወንጀል ነው። እርግጥ በህብረተሰቡ ላይ አሰቃቂ ወንጀሎች ፈጽሟል። ገሏል፣ ጨፍጭፏል፣ torture አድርጓል፣ ህዝብ አፈናቅሏል፣ አመሳቅሏል። ያላደረገው ነገር የለም። ህብረተሰቡ ላይ ትልቅ ስጋት፣ ትልቅ ሀሳብ ጥሏል። ይሄ ራሱ ትልቅ ወንጀል ነው። ግን ያው ተለይቶ መታየት ያለበት ነገር ነው ብዬ ነው የማስበው። በግለሰቦች ላይ ደግሞ ትልቅ አሰቃቂ ነገሮች ፈጽሟል። በተለይ በሴቶች ላይ ከባድ የመድፈር ትልቅ ኢሰብአዊ የሆነ ድርጊቶች ፈጽሟል። ንጹሃን ላይ አለ ምክንያት በተንኮል በማን ይነካኛል መሳሪያ ይዣለሁ በማለት ብዙ ህይወት አጥፍቷል። በስነ ልቦና በኩል ደግሞ ካየን ወይም psychological በሚሉት ህዝቡ ላይ ብዙ ነገር ፈጥሯል። ጥላቻ ፈጥሯል፣ ፍርሃት ፈጥሯል፣ ተስፋ መቁረጥን ፈጥሯል፣ መናደድን ፈጥሯል። የበለጠ ጥፋት ውስጥ ሰው እንዲገባም አስገድዷል ብዬ እገምታለሁ። ግን ይሄ ብቻ አይደለም። ራሱ ደግሞ የህዝቡን የህብረተሰቡን መዋቅር ህግ የሚባለውን ነገር ደግሞ ህግ አልበኛነት በመሆን ህዝቡ ላይ ትልቅ ትልቅ ለረጅም ጊዜ የሚቆይ ጥፋት አድርሷል። ምክንያቱም በአማራም ክልል ሆነ በአፋር ክልል ህዝቡ በሰላም ነው የሚኖረው፣ ህጋዊ በሆነ መንገድ ነው የሚኖረው። ግን እነዚህ ህገወጥ አሸባሪዎች አካባቢውን ዘርፈው አጥፍተው ገድለው እንደገና ወደ ውጭ ሄደው ደጋፊ ፈልገው ስለነሱ እንዲጮህላቸው ያደርጋሉ። ስለዚህ ያለው ጥፋት ይሄ ነው ተብሎ ለታሪክ ብቻ ነው በአሁኑ ጊዜ መተው የሚቻለው። እና ያው በዚህ ሰቆቃና በዚህ ያለፉት ሰዎች ለሚቀጥለው ትውልድ ያስረዳሉ ብዬ እገምታለሁ፣ አምናለሁ። በውጭ ጉዳይ ወይም በውጭ በኩል ደግሞ ያሉት የአሸባሪ ወያኔ ደጋፊዎች እነሱ ደግሞ የተሰራውን ወንጀል ደብለው ደባብለው እጥፍ በእጥፍ አድርገው የፈጸሙ ናቸው ብዬ ነው የምገምተው። ይህንም ስል ምንድነው አሸባሪ ህወሓት በራሱ አይደለም የሚንቀሳቀሰው። አሸባሪ ህወሓት ባንዳ ነው። አሸባሪ ህወሓት ተላላኪ ነው። ስለዚህ ቅድም እንደጠቀስከው የኢትዮጵያ ታሪካዊ ጠላቶች አሉ። የእነሱን ተልዕኮ ተሸክሞ ኢትዮጵያ ላይ የሚያደርሰው ጥፋትና ወንጀል ህብረተሰቡን የሚከፋፈልበት የሚያደርገው በጠቅላላ በጉዳይ አስፈጻሚነት ደረጃ ነው ያለው። ሀገር አንዳንድ የዘይቤ አነጋገር ላይ lap dog ይባላል። ወይም ውሻ እግር ላይ የምታስቀምጣት ውሻ አለች። እንደዚህ እያሸ ምናምን ሲያስፈልግ ዋዋዋ እያለች ትጮኻለች። ስለዚህ ህወሓትን ለብቻው ገንጥሎ መታየት አይቻልም፣ ነጥሎ መታየት አይቻልም። ህወሓት የአሜሪካ፣ የአውሮፓ ዩኒየን፣ የእንግሊዝ፣ የግብፅ ተላላኪ ነው። ይሄ የታወቀ ነው፣ ማስረጃውም አለ። አሜሪካን የ satellite intelligence የሚባለው መረጃ እየተቀበሉ የኢትዮጵያ ጦር በዚህ ሄደ፣ በዛ ወጣ፣ በዚህ ምቱት እያሉ ይደግፏቸው ነበር። በዛ በሌላም መንገድ ደግሞ በብዙ ነገር ይደግፏቸዋል። ቀደም አድርገህ የጠቀስከው የረቀቁ ድንጋጌዎች አሉ። እነዛ ድንጋጌዎች በምክር ቤቱና በመምሪያውና በመወሰኛው እንበል፣ ያው እነሱ House እና ሴኔት የሚሉት ነው። ዋናው ጭብጡ ወይንም ንጥረ ሀሳቡ ምንድነው? ኢትዮጵያ ላይ ማዕቀብ በመጣል በየአይነቱ በተለይ ደግሞ በኢኮኖሚ እናኮላሸዋለን ነው። እንግዲህ ኢኮኖሚውን እንሰብራለን፣ የህዝቡን መንፈስ እንሰብራለን፣ የህዝቡን የንቃት እናደክማለን። በጠቅላላ ማዕቀብን በመጠቀም በየአይነቱ በ military ደረጃ፣ በኢኮኖሚ፣ በሌላው መንገድ እየተጠቀምን የኢትዮጵያን ህዝብ አዳክመን ያ ህዝብ አሁን በዴሞክራሲያዊ የተመረጠውን ህዝብ ችግር ሲበዛበትና ጭንቅ ሲበዛበት እሱን አስፈንጥሮ ወርውሮ ወያኔን ሆ ብሎ እንዲቀበል ነው። ይሄ እንግዲህ ህልም ነው ብለን ልንገምት እንችላለን። ምክንያቱም በማናቸውም አይነት ኢትዮጵያን በማዕቀብ ሊሰብሯት አይችሉም። ህዝቡን በማዕቀብ ሊያስሩት ይችላሉ። በኢኮኖሚ የሚያገኘውን ነገር ሊያሳጡት ይችላሉ። ግን እስከ መጨረሻ በምንም አይነት የህዝቡን መንፈስ ሰብረው ወይንም አልበገሬነት ሰብረው ይህንን ነገር ያደርጋሉ ማለት አይደለም። ስለዚህ በብዙ መንገድ ወያኔን ለመርዳት የኢትዮጵያ መንግስት ላይ ተጽዕኖ አድርገዋል፣ አስፈራርተዋል። አጎዋ የሚባለው ይሄ የንግድ ግንኙነትና ኢትዮጵያ አለ ታሪፍ አሜሪካ ውስጥ አንዳንድ ሽያጮች የምታስገባውን እሱን ከለከሉ። መሳሪያ እንዳይሸጥ ተባለ ለኢትዮጵያ። በ Middle East፣ በመካከለኛ Middle East በኩል ያሉትን መንግስታት ተጭነው ለኢትዮጵያ ምንም አይነት እርዳታ እንዳይሰጡ አደረጉ። ብቻ ያልተደረገ ያልተፈነቀለ ድንጋይ የለም። የኢትዮጵያን መንግስት አንበርክኮ ለወያኔ እግርና ጉልበት እንዲስም፣ ይሄ ደግሞ ትልቅ ትልቅ ስድብና ትልቅ የኢትዮጵያን ሉዓላዊነትም ሆነ የኢትዮጵያን ህዝብ ክብር የሚነካ ነገር ነው ብዬ ነው ማምነው። ምክንያቱም በምንም አይነት መንገድ እንኳንስ ኢትዮጵያኖች ሌላዎችም ቢሆኑ ወያኔን የመሰለ ጠላት፣ ዘላለማዊ የሆነ ጠላት፣ ለኢትዮጵያ ብቻ ሳይሆን ለአካባቢው ጠላት የሆነውን በአሜሪካና በእንግሊዝ በአውሮፓ ዩኒየን ተጽዕኖ ወደ ስልጣን እመለሳለሁ የሚለው የማይታመንና የማይታለምም ነገር ነው። ግን እነሱ አሁን ቢሆን አያቆሙም። ስለዚህ ያ ሁሉ ተጽዕኖ ምንድነው ቢባል አንድና አንድ መልስ ብቻ ነው ያለው። ይሄ ምንድነው? ወያኔን መልሶ ስልጣን ላይ ለማስቀመጥ ነው። የአሜሪካን መንግስት፣ የእንግሊዝ መንግስት፣ የአውሮፓ ዩኒየን እነ ግብፅ የመሳሰሉት በሙሉ አንድና አንድ ብቻ ነው ዓላማ ያላቸው። ይሄም ወያኔን ስልጣን ላይ ለመመለስ ነው።
አሁን መንግስት ውስጣዊና ውጫዊ ጫናዎችን እየተቋቋመ የኢትዮጵያን ሉዓላዊነትና ብሔራዊ ጥቅም ለማስከበር ሰፊ ዲፕሎማሲያዊ ጥረቶችን እያደረገ መጥቷል እስካሁኑ ድረስ። በተለይ ደግሞ ጦርነት የሚያደርሰውን ሰብአዊ ቀውስ ታሳቢ በማድረግም ለሰላም ያለውን ዝግጁነት ለመግለጽ ከአሸባሪ ህወሓት ጋር ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ገልጿል። ቁርጠኝነቱንም አሳይቷል፣ በተለያዩ የሰላም አማራጮች ማለት ነው። ነገር ግን ይህ የሽብር ቡድን ዙር ወረራ ከፍቷል። እንዳየነውም ህፃናትን ጭምር እያሰለፈ የ human wave የሚባለው ህዝብን በአስገዳጅ ሁኔታ ለጦርነት በማሰለፍ ኢትዮጵያን ለማፍረስ አሁንም ጥረት እያደረገ ነው የሚገኘው። እንደው ይህ የሽብር ቡድን የሰላም ድርድሩ ለምን ገፋው? መሰረታዊ ምክንያቶች ምንድን ናቸው ማለት እንችላለን?
እንግዲህ አንደኛ አሁን ጥያቄውን ትንሽ መጠየቅ ያስፈልገናል። ጥያቄው ራሱ መጠየቅ አለበት። ምክንያቱም ሰላም የሚለውና አሸባሪ ህወሓት ማለት ሆድና ጀርባ ማለት ነው። እንዴት ሊሆን ይችላል? ህወሓት ወይንም አሸባሪው ህወሓት ማለት ጦርነት፣ ጥፋት፣ መግደል፣ ማጥፋት ነው። ስለዚህ ከህወሓት ሰላም ጠብቃለሁ ማለት ምንድን ነው? አንድ አነጋገር አለ፣ ላም ያልዋለበት ኩበት ፍለጋ እንደማለት ነው። ስለዚህ እነሱ በምንም አይነት ሰላም የሚፈልጉ ሰዎች አይደሉም። ቀጣሪዎቻቸውም አይፈልጉም። ቅድም የጠቀስኳቸው ማለት ነው። እነሱ የሚፈልጉት እንደዚሁ ኢትዮጵያን እያበጣበጡ እያባሉ destabilize ይባላል እንዳይረጋጋ እያደረጉ ኢትዮጵያ እስከ መጨረሻው ድረስ ሄዳ እንድትፈርስ ነው። ይሄ ነው ዋናው master plan ብለን ከተመለከትነው ማለት ነው። ስለዚህ ወያኔና ሰላም አብሮ የሚሄዱ ቃላቶች አይደሉም። ወያኔ ዛሬ ለምሳሌ ከትላንትና የሰላም ንግግር አልቋል፣ ድርድሩ ሞቷል፣ ምናምን ምናምን ያለው ሰውዬ አሁን ዛሬ ደግሞ ጌታቸው ረዳ የተባለ ወሮ በላ ምንድን ነው የሚለው? እኛ ለሰላም ተዘጋጅተናል፣ እንዲህ እናደርጋለን፣ እንዲህ እናደርጋለን። ማን ነው ይሄን የሚነግረው? ጦር ሜዳ ላይ ሲቀጠቀጥ እንደ እባብ ያኔ ኡ ይላል። ለማን ነው የሚለው? ለጌቶቹ ነው። ጌቶቹ እነሱ ደግሞ መጥተው ኢትዮጵያ ላይ እንጨፍር ይላሉ። ስለዚህ ኢትዮጵያ በብዙ መንገድ የሰላም መንገድ በብዙ መንገድ የሰላም ምርጫውን አሳይታለች። መጀመሪያ ተኩስ ማቆም ላይ እንመልከት። ለምሳሌ የኢትዮጵያ መንግስት ጦሩን ከትግራይ ያወጣበት ዋናው ምክንያት በ2 ሳምንት ነበር ድል መጥቶ የገባው። ግን በዛ የቀጠለ እንደሆነ ህፃናቶችን የ human wave የሚባለውን ሰውን እያስጨረሱ፣ የኢትዮጵያ ወታደር professional ነው፣ ባለሙያ ነው፣ ነፍሰ በላ አይደለም፣ ደም የሚጠጣ አይደለም። የኢትዮጵያ ጦር ማለት ኢትዮጵያን የሚያስከብር ማለት ነው። አሁን ብቻ አይደለም፣ በታሪክም ላይ ያደረገው ነው። ስለዚህ ይሄ ሁሉ ከሚሆን እነሱም genocide፣ ጅኒ ቁልቋል፣ እልቂት ምናምን እያሉ ከሚጮሁ ተብሎ unilateral ወይንም በአንድ ወገን በኩል ተብሎ ተወጣ። ያችን ጊዜ ግን ተጠቅሞ ምንድን ያደርግ? ለሰላም አይደለም የጠቀምባት። ያችን ጊዜ ወስዶ ራሱን ለማደራጀት ሞከረ፣ መሳሪያ ሰበሰበ፣ ምናለ ምናለ፣ ወዴት? እንደገና ወደ ጦርነት። ኢትዮጵያ ምንድን ነው የምትለው? ሁልጊዜ ኢትዮጵያ olive branch ይሉታል፣ ወይንም የሰላም እጇን ሁልጊዜ እየዘረጋች ነው። በሰላም እንጨርስ ሲል ያን የሰላም እጅ በእሳት ለማቃጠል ነው የሚሞክረው። ስለዚህ በእውነቱ ከሆነ ህወሓት የተባለው የአሸባሪ ቡድን አንደኛ በሰላም አያምንም፣ ሁለተኛ ሰላም ቢመጣ እኮ ለእነሱም ችግር ነው። እንደሚባለው ነብር አይጋልቡ ከጋለቡ አይወርዱ እንደሚባለው ነው። ከወረደ እኮ ይጠየቃል። የትግራይም ህዝብ ይሁን ሌላውም እንደ ይሄ ሁሉ ህዝብ ያስፈጃችሁት ለምንድን፣ ምን ሊገኝበት ነገር ነው? ምንድን ነው የምታመጡት? አሁንም ችግር የሚሆንባቸው አንደኛ ሰላም የሚለው ቋንቋ ንግግሩን የማያውቁበት እንዴት አድርገው ነው ስለ ሰላም ማውራት የሚችሉት? Lexicon ወይም የቋንቋቸው መዝገበ ቃላታቸው ላይ ሰላም የሚባለው ነገርና ወደ ሰላም አሰራር ሊያውቁ አይችሉም። ለምን? እድሜ ልካቸው እነዚህ እንግዲህ አስብ ለ50 ዓመት በለው በዛም ሊረዝም ይችላል። ከጫካ እኮ ሲወጡ በጦርነት ነው። አንዱ አንዱን ሲገል፣ አንዱን ሲቦጭቅ፣ አንዱን ሲያጠፋ ምናምን ነው ይኖሩት። እነዚህ የገዳይ እኮ እንትን ነው፣ ስብስብ ነው። ስለዚህ ይሄ ማይታሰብን ማይታለም ግን ሰላም ሰላም እያሉ አሁንም ሰላም የሚሉት እንደገና አራተኛ ዙር ለመምጣት ሲፈልጉ ነው። ስለዚህ ማንም የሚታለል ሰው የለም። በተለይ ደግሞ እዛው አካባቢ ላይ ያሉት ሰዎች ወያኔ አሸባሪ ስለ ሰላም አወራ ተብሎ ያንን የሚታመንም አይደለም፣ የሚፈታም አይደለም። ግን የኢትዮጵያ መንግስት እጁን ሁሉ ጊዜ እንደዘረጋ ነው። መጨረሻ ላይ ግን ቴዲ አፍሮ እንዳለው ፍቅር ያሸንፋል፣ ሰላም ያሸንፋል። በሰላም ያለው ችግር እንደሚፈታ እኔ ሙሉ እምነት አለኝ። ግን ሂደቱ ምን ያህል ነው የሚለው ጥያቄ ነው። በጦርም ሆነ በመሳሪያም ሆነ በድርድርም ሆነ በማናቸውም ነገር ሰላም መምጣቱ አይቀርም። ይሄ የተረጋገጠ ነው። ይሄ ማዕቀብ በለው ምናምን በለው አውሮፓ መጣ በለው World Bank ብድር አልሰጥም፣ ሁሉም ነገር ይሄ የኢትዮጵያ ጉዳይ ነው። ኢትዮጵያና በኢትዮጵያኖች መካከል የሚፈታ ችግር ነው። ሌላው መጥቶ መበጥበጥ እንጂ ምንም ሊጨምሩልን አይችሉም። ስለዚህ መጨረሻ ላይ እነሱም ምናልባት ሊገባቸው ይችላል፣ ባይችላቸውም ህዝቡም ከስር ተነስቶ በይሄን ነገር በሰላም እንፍታው የሚል ነገር ይመጣል። ምናልባትም እግዚአብሔር ፈቃዱ ከሆነ በቅርብ ጊዜ ያ ሁሉ ነገር እውን ሊሆን ይችላል። ከዚህ በላይ ሊሄዱ አይችሉም።
አሁን አሸባሪ ህወሓት ጦርነት ከፍቶ አሁን እንግዲህ 2 ዓመት እየሆነ ነው። ጥቅምት 24 2013 ዓ.ም ጀምሮ ኢትዮጵያን ጦርነት ውስጥ አስገብቷል። በዚህ ጦርነት በዋናነት የትግራይ ህዝብ፣ የአማራ ህዝብና የአፋር ህዝብ እንደ ህዝብ ከፍተኛ ጉዳት ደርሶባቸዋል። ማህበራዊ መሰረት ነው የሚለው የሽብር ቡድን የትግራይ ህዝብም ለከፍተኛ ችግር ነው የተጋለጠው። ዓለም አቀፍ ረጂ ድርጅቶችም በትግራይ ክልል ሰብአዊ ድጋፍ ተደራሽ ማድረግ እንዳለባቸው እየገለጹ የኢትዮጵያ መንግስትም ምቹ ሁኔታዎችን እየፈጠረ የሽብር ቡድኑ እንኳን ምንም እንኳን እንቅፋት ቢሆንም የትግራይ ህዝብ የተቸገረው ህዝብ እርዳታ እንዲያገኝ ሰፊ ጥረት አድርጓል መንግስት ማለት ነው፣ ከዓለም አቀፍ ረጂ ድርጅቶች ጋር በመነጋገር። ነገር ግን በቅርቡ ይፋ የሆነው ይህ የሽብር ቡድን ሰብአዊ ድጋፍን ለጦርነት ዓላማ እየዋለው ስለመሆኑ ማረጋገጫ ወጥቷል። አሁን ዓለም አቀፍ ድርጅቶችም ዘግይተውም ቢሆን ራሳቸውም ከሳሹ ነው እየቀረቡ ነው የሚገኙት። ነዳጅ ዘርፈዋል፣ አልሚ ምግቦችን አሁንም በሶስተኛው ዙር ጦርነት ላይ በተለያዩ ምሽጎች እነዚህ ለሰብአዊ ድጋፍ የመጡ አልሚ ምግቦች ለጦርነት ዓላማ እያዋሉ ስለመሆናቸው ማረጋገጫዎች ወጥተዋል። እንደው የሰብአዊ ድጋፍን ለጦርነት ዓላማ መዋል የሽብር ቡድኑ ከመሰረቱ ከ1968 ጀምሮ የመጣበት ባህሪ የትግራይን ህዝብ እየበደለ ስልጣን ለመያዝ እያደረገ ያለው አንዱ ባህሪው መሆኑን ዓለም ቢገነዘበውም እንደው ዓለም አቀፍ ተቋማትና አንዳንድ ቀደም ሲልም ሲያነሷቸው እንደነበሩ የእሱን ወደ ስልጣን መምጣት የሚፈልጉ ሀገራት አሁንም ለዘብተኛ ናቸው እና እንደው እርስዎም እንግዲህ አሜሪካም ስለሚኖሩ የአሜሪካን መንግስትም አቋም በቅርብ ስለሚከታተሉ እንደው የኢትዮጵያ መንግስት የያዘውን የሰላም አቋም በአሜሪካ መንግስት ምክር ቤትና ዓለም አቀፍ ድርጅቶች ዘንድ ያለው አቋም ምንድን ነው? ይህ የሽብር ቡድን ሰብአዊ ድጋፍን ለጦርነት ዓላማ መዋሉንስ እንዴት እያንጸባረቁት ነው እነዚህ ተቋማት?
አውቆ የተኛ ቢኮረኩሩት አይነሳም የሚባል አይነት አነጋገር አለ። አሁን በአሜሪካን መንግስትም ብለው በምክር ቤቱ በመሳሰሉት ይሄ ነገር ሳይገባቸው ቀርቶ አይደለም፣ ያዩታል። ልክ እንደኛ በጋዜጣ በኢንተርኔት የሚዘገበውን በሙሉ ያያሉ፣ ይመረምራሉ፣ ይገነዘባሉ። ግን እነሱ አላማቸው ኢትዮጵያ ሰላም ለማምጣት አይደለም። ይሄን ነው ደጋግሜ መናገር የምፈልገው። ግን እነሱ መረዳት ያለበት ሰው ምንድነው ይሄንን እርዳታ የሚባለውን ነገር እንደ ሜንጦ፣ አሁን አሳ ስትይዛለች አንድ ምንድን ሜንጦ ነው በእኛ ጊዜ ሜንጦ ነው እና እንዲህ ታደርግና እዛ ውሃው ሲገባ እሷን ይነክሳል። አየህ እርዳታ ማለት እሷን አንዴ እሷን ከነከስክ በኋላ ያንጠለጥላ ያመጣሃል ማለት ነው። ስለዚህ እኛን እንደ አሳ አድርጎ ያችን ነገር ይወረውሩልናል። እችን ፍርፋሪ እየለቀምን መከታተል ነው። ይሄ የሚያሳየው በእነሱ አንጻር ያለው አፍሪካ በጠቅላላ ሲባል የለማኝ አህጉር ነው ብለው ነው የሚያምኑት። እርዳታም አመጣን የሚሉት ምክንያት ፈጥረው አንደኛው ምክንያት ይኸው እንዳየነው ለወያኔ መሳሪያ ለማስገባት ነው። ማን ነው አሁን ሞኝ ያን ሁሉ 12 500,000 ሌትር ዝም ብሎ መጥተው ወሰዱ ሲባል የሚያምን? ይህንንም ሳያውቁ የቀሩት ማለት ወያኔ እርዳታ ወስዶ መሸጥ አዲስ አይደለም። አንተም ጠቅሰዋል። በ2010 የአውሮፓ አቆጣጠር ላይ አንድ ጽሁፍ አቅርቤ ነበረ። የኢትዮጵያ ቴሌቪዥንም ዘግቦት ነበር። License to Steal የሚል ወይንም የመስረቅ ፈቃድ ያላቸው እንደማለት ነው። እዛ ላይ ያስመዘገብኩትና ማስረጃ ያቀረብኩት ምንድነው፣ ገና ሲጀመር በ84 እና 85 በአውሮፓ አቆጣጠር ወያኔ ከውጭ የሚመጣውን እርዳታ በሙሉ ሰብስቦ የውሸት የራሱን NGO ወይንም የግል መርጃ ብሎ አቋቁሞ REST የሚባል Relief Society for Tigray የሚባል አዘጋጅቶ የራሱን የውሸት ነጋዴዎች የጥራጥሬ ነጋዴዎች ፈጥሮ እነሱን አህያ እያስጫነ እያመላለሰ ያንን እህል በየ warehouse በየመጋዘኑ አስቀመጥኩ እያለ ግን መጋዘን ውስጥ የሚያስቀምጠው አሸዋ እንደሆነ አቶ ገብረመድህን አርአያ የተባሉት የግምጃ ቤቱ ኃላፊ ተናግረው ነበር በዚያን ጊዜ። ስለዚህ ያ እንግዲህ ሌባ ምንድን ነው ይባላል አንድ የለመደው ነገር ስለሆነ ያቺን ነገር ጥሎ ለመሄድ በጣም ነው የሚያስቸግረው። አልፎ ተርፎ ደግሞ ዶክተር አረጋዊ በርሄ ውስጡን በደንብ የሚያውቁት ተናግረዋል። በዚያን ጊዜ $100 ሚሊዮን ከየሀገሩ ተለቃቅሞ የመጣውን ወስደው 5%ቱን 5%ውን ለተቸገረው ለተራበው ሰው ሲያስቀምጡ ሌላው መሳሪያ መግዣና የራሳቸውን ግል ጥቅማቸውን ሲያሟሉበት ነበር ብለዋል። እሱንም አዲስ አይደለም። ምናልባት ታስታውስ ይሆናል በአውሮፓ አቆጣጠር 2008 ላይ ከባንክ ውስጥ ስንት ሚሊዮን የሚሆን የወርቅ gold bars የሚባለው የወርቅ እንትን በብረት ምናምን ቀለም ቀብቶ አስገብቶ ይዘውት ወጡ። ያ ወርቅ የት እንደገባ አይታወቅም፣ ግን ወያኔ እንደበላ ይታወቃል። ስለዚህ እነዚህ ሰዎች በሌብነት የተካኑ ናቸው። በሌብነት ማንም ይበልጣቸው የለም። በውሸት ማንም ይበልጣቸው የለም። ስለ ራሳቸውም ህዝብ ሆነ ስለማናቸውም ጉዳያቸው አይደለም። አሁን እኮ ለምሳሌ ጦሩ ላይ ተሳተፉ የሚባሉ እነ ስዬ አብርሃ የሚባሉት እነ መለስ ዜናዊ እኮ 6 ዓመት ያሰራቸው ናቸው አሰቃይተው፣ ሌሎችም አሉ እንደዛ። አሁን ግን ወጥተው እንደገና ሆ ብለው ይጮኻሉ። ስለዚህ ደማቸው ውስጥ ያለ ነው፣ የሚፋቅ ነገር አይደለም። ሌብነት አብሮ ነው የተፈጠራቸው፣ congenital ይሉታል ፈረንጆች። ከደማቸው አብሮ የፈለቀ ነገር ነውና እነዚህ ሰዎች ይሻላቸዋል ወይንም እንደ በጨዋነት አይጠረጠሩም። ይሄን በጨዋነት በምንም አይነት አይጠረጠሩም። ስለዚህ ከሌብነት ምን የሚያውቁት እሱ ነው፣ ኑሯቸው እሱ ነው፣ ታሪካቸው እሱ ነው፣ ኑሯቸው ሌብነት ነው። እንዴት አድርገህ ነው የምትጠብቀው? አሁንም ቢሆን እኮ የሚሰርቁት ሰርቀው ለጦራቸው ያደርግ፣ ያ ግን ግላቸው ነው የሚፈልጉት። ተናግረዋል አንድ ሰው ቅርብ ጊዜ። እነሱ እኮ አሁን በእርግጡ ልንገርህ፣ እነሱ ቤታችሁ ይመለስላቸዋል፣ የሰረቃችሁት ነገር ይመለስላቸዋል፣ የገደላችሁትን ተጠያቂነት አይኖርም፣ የሰራችሁት ፎቅ ይመለሳል ቢባል ነገ ጠዋት ይገባሉ እጃቸውን ሰጥተው አትታሰሩ ምናምን ቢባሉ ስለ ራሳቸው ነው። ጥቂት ወሮ በሎች የራሳቸውን ጥቅም ነው። ስለዚህ ያንን ጥቅም ደግሞ ብትፈልግ በእርዳታ በለው ባትፈልግ በመግደል በማናቸው መንገድ ያደርጉታል። ስለዚህ ከነሱ ብዙ የሚጠበቅ ነገር የለም የሚለው ነው እኔ አስተሳሰብ ማለት።
አሁን የሽብር ቡድኑ መከላከያን ከወጋበት ዕለት ጀምሮ በአማራና በአፋር ክልል ወረራ በመፈጸም ኢትዮጵያን ለማፍረስ የሄደበት ጥረት አልተሳካለትም። መንግስትም አሁን ያሉ ችግሮች የሽብር ቡድኑ ያደረሰው መጠነ ሰፊ ችግር ቢኖርም ከውስጥም ከውጭም ተጽዕኖች እንዲኖሩ ቢያደርግም ነገር ግን ለህዝብ ጥቅም ሲባል ለኢትዮጵያ አንድነት ሲባል የሰላም ድርድር ያለምንም ቅድመ ሁኔታ ለማድረግ ቀደም ሲልም እንደገለጽነው ቁርጠኛ መሆኑን ገልጿል። ነገር ግን አሁንም ጦርነት ከፍቷል ኢትዮጵያን ለማፍረስ። ነገር ግን ይህ የሽብር ቡድን ተኩስ አቁምን ለጊዜ መግዣነት በመጠቀም በየዙሩ ጦርነት እየከፈተ ነው የሚገኘው። ጠቅላይ ሚኒስትር አብይ አህመድም በቅርቡ ለህዝብ ተወካዮች ምክር ቤት አባላት ግልጽ እንዳደረጉት ኢትዮጵያ የገጠማት ጦርነት የግራጫ ጦርነት ነው ብለው ነበር እና እንደው ከዚህ አንጻር ኢትዮጵያውያን እንዴት ነው መመከት ያለባቸው? እንደዚህ አይነት የኢትዮጵያን ክብርና ሉዓላዊነት አደጋ ውስጥ የሚከቱ የጦርነት አካሄዶችን በየዙሩ የሽብር ቡድኑም እንግዲህ ኢትዮጵያን ማድቀቅ ነው ዋና ዓላማውም ስለሆነ ማለት ነውና እንዴት ይመክቱ ኢትዮጵያውያን?
በጣም ጥሩ ጥያቄ ነው። እሱም ደግሞ የሚያስደስት መልስ አለኝ ብዬ ነው የምገምተው። ከአሁን በፊት ተቀድመን ነበር፣ ተበልተን ነበር። መጀመሪያም ጦርነቱን ሲከፍቱ፣ ለነገሩ መጀመሪያ ጦርነቱ እኮ ሲከፈት ይሄ በማስረጃ ያሳየሁት ነገር ነው። ዝም ብለው አይደለም የከፈቱት። የከፈቱት የአሜሪካን የፕሬዝደንት ምርጫ ምሽት ነው።
ስለዚህ accidental ወይንም በድንገተኛ የሆነ ነገር አይደለም፣ በፕላን የተደረገ ነው በዛን ቀን። ምክንያቱም የዛን ቀን ሮጠው አዲስ አበባ ቢገቡ ኖሮ ቢባል የሚሰማም የለም። ለምን ዓለም በሙሉ የተዋጠው ትራምፕ እንዲያወጣ አሜሪካ እንዲተመረጠ ምናምን በሚለው ነገር ነበረ። ስለዚህ በስሌት የተሰራ ነገር ነው። ሰው ይሄን በግልጽ ማወቅ አለበት። ብዙ ሰው ይሄን የተገነዘበ አይደለም። ያላቸው አሰራር ተጣምረው ነው የሚሰሩት። እዚህ ያሉት የወያኔ ተቀጣሪዎችና ደጋፊዎች አሉ። እነሱ እዛ እየሄዱ ያመለክታሉ፣ ያለቃቅሳሉ፣ በየመንገድ ላይ ይንከባላሉ ምናምን። ከዛ በኋላ ደግሞ lobbyist የሚባል አለ። ያ ወያኔ በቢሊዮን የሰረቀው ብር አለ። እሱን እያመጣ ይነሰንሳል ዋሽንግተን ዲሲ ውስጥ። የእነሱ ተቀጣሪዎች ሄደው ደግሞ ይሄን ህግ አማካሪውን ይላሉ፣ ሰማይ ተሰበረ፣ መሬት ተሰነጠቀ እያሉ የሆነና ያልሆነውን ነገር በሙሉ እያወሩ ያስፈራራሉ። ምን ይላሉ? አሁን እኛ ድል የተቀዳጀ ነው ምንድነው? እንደ በፊቱ አልቀደሙንም። በፊት ወጥተው genocide ዘር ማጥፋት ተፈጠረ ምናምን ምናምን ሲባል CNN ምናምን የውሸት እንትኑ በሙሉ እየወጣ አንድ ያናፍስ ነበር። መከላከል አልቻልንም ነበር። ምክንያቱም በዛን ጊዜ እኛ አልተዘጋጀንም። ጥቂት ሰዎች ናቸው የሚጽፉትም የሚናገሩትም ምንም የሚሉትም የመሳሰሉትን ነገር። አሁን ግን ከዛ ተምረናል፣ አልተቀደምንም። ስለዚህ ወያኔና ደጋፊዎቹ ምን ቢጮሁ ምን ቢሉ ያው በ social media ላይ ድባቅ እየተመቱ ነው። ስለዚህ በብዙ መንገድ መልስ እየሰጠን ነው። እነሱም ያንን ያህል መከላከል አልቻሉም። ደግሞ ዋናው ወሳኝ ምድር ላይ ያለው ነገር ነው። ዛሬ እንዳየነው እስከ 5 ከ7 ሺህ የወያኔ ጦር ተማርኳል ሲባል እዛ ላይ ብዙ ንግግር ሊደረግ የሚችል አይመስለኝም። ምክንያቱም አሁን የምነጋገረው እኮ በጥቂት ነገሮች ላይ፣ አንደኛ በኢትዮጵያ ህልውና፣ በኢትዮጵያ ሉዓላዊነት፣ በኢትዮጵያ territorial integrity የሚባለው፣ በኢትዮጵያ አንድነት፣ በኢትዮጵያ የአንድነቷን የሚጠብቅ፣ በኢትዮጵያ ክብር ነው የምንነጋገረው። እነዚህ ነገሮች ድርድር ላይ ሊገቡ አይችሉም። አሜሪካ መጣ፣ ሰማይ ፈለጠ፣ ምንም አይነት ሊገባ አይችልም። ምክንያቱም ኢትዮጵያ ከሌለች ኢትዮጵያውያኖች ሊኖሩ አይችሉም። ስለዚህ ይሄ existential ጥያቄ ይሉታል እዚህ ሀገር፣ ወይም የመኖርና ያለመኖር ነገር ነው። ስለዚህ አሁን የጠቀስኳቸው ሀገሮችም ይህንን እየተረዱት የመጡ ይመስለኛል። ግን መጨረሻ ላይ አንድና አንድ ነገር ብቻ ነው የሚፈታው። ይሄን ምንድነው? አልበገሬነት ነው፣ አይበገሬ መሆን ነው። በፈለጋችሁትም ብታስሩን፣ ኢኮኖሚያችን ብትሰብሩ የምትብሉ በምንም አይነት ግን ባርነት ውስጥ አጥሉንም። በተለይ ደግሞ ለወያኔ ባሪያ አታደርጉንም። በምንም አይነት ኑክሊየር ቦምብ ይዛችሁ ብትመጡ ልታደርጉት አትችሉም። ልጨርሱን ትችላላችሁ፣ ግን በምንም አይነት ልታንበረክኩን አትችልም የሚል የዛን አይነት defiance ወይንም የዛን አይነት መልስ እየተሰጣቸው ነው ያሉት። እንግዲህ እነሱ የሚያደርጉትን ያደርጋሉ። የኢትዮጵያም ሕዝብ የመጣውን ይከላከላል። ወደፊት መሄድ ብቻ ነው፣ ግን ድል የኛ ነው ወደፊት። ምክንያቱም ታሪክ ከኛ ጋር ነው፣ ፈጣሪ ደግሞ ከኛ ጋር ነው። እስካሁንም ያሸነፍናቸው ወያኔንም ድል የመታንበት፣ ከወያኔ ጀርባም ያለውን ድል የመታንበት ፈጣሪ ከኛ ጋር ስለሆነ ነው። ፈጣሪ ነው የእኛን ጦርነት የሚዋጋልን፣ እኛ አይደለንም። ይህንን በግልጽ ማወቅ አለበት ሰው። ምክንያቱም ኢትዮጵያ የእምነት ሀገር ናት፣ በሙስሊሙም በክርስቲያኑም በሌላውም። ስለዚህ ያ ሁሉ ጸሎት ይሰማል። ስለዚህ ማንም ኢትዮጵያን ሊያሸንፋት የሚችል የምድር ኃይል የለም። ይሄን ላረጋግጥልህ።
ጥሩ። አሁን የአሸባሪው ህወሓት የከፈተው ጦርነት እንዲሁ በቀላሉ የሚታይ አይደለም። በተደጋጋሚም እንደሚገለጸው ዓለም አቀፍ ጦርነት ነው ተብሎ ይገለጻል። አሁን የኢትዮጵያን ሉዓላዊነትና ህልውናን ለመናድ እየሰራ ያለውን አሸባሪ ህወሓትን ለመዋጋት ሰፊ ስራዎች እየተሰሩ ነው። ከውስጥም በውጭ የምትኖሩ ኢትዮጵያና ትውልደ ኢትዮጵያውያን የምትሰሯቸው ስራዎች አሉ። የሽብር ቡድኑ ደግሞ በስልጣን ዘመኑም ጀምሮ የያዛቸው lobbyist የሚባሉት የውጭ ሀገር ዜጎች አሉ። እሱ ያሰማራቸው በተለያዩ ዓለም አቀፍ ተቋማት ያሰማራቸው ግለሰቦችም በተቋማት ደረጃ የሚደገፍባቸው አጋጣሚዎች አሉ። እነዚህን የሽብር ቡድኑ ቀደም ሲል እንደገለጹልኝም አሁን ላይ ያሰበውን ሴራ ቀድሞ ማክሸፍ አንዱ የትልቅ የሳይበር ጦርነቱን ለመምራት እንደ ትልቅ አጋጣሚ ይቆጠራል እና እንደው በቀጣይ የሽብር ቡድኑን ሴራ በማጋለጥ በኩል ምንድነው ለመስራት ያሰባችሁት? በተለይ በማስረዳት በኩል ማለት ነው ያለውን የጥፋት ዓላማ።
ጥሩ ጥያቄ ነው። እስካሁን ድካም ነበር በእኛ ላይ።
ማለት ምንድነው? አንድ ነገር መረዳት አለብህ። ሰው ማወቅ ያለበት ምንድነው? የአሜሪካን መንግስት አማካሪዎች የሚባሉት ቀፎ ናቸው። እንኳን ስለ ኢትዮጵያ ላያውቁ አሁን እነዚህ ህግ አረቀቁ የሚባሉት ሰዎች በእውነቱ ነው የምነግርህ፣ map ካርታ ሰጥታቸው ኢትዮጵያ የት ናት ብትል ሊጠነቁሉ አይችሉም። የዛን ያህል የእውቀት የሌላቸው ናቸው አብዛኛዎቹ። ለምን እኔ ለምሳሌ በአውሮፓ አቆጣጠር 2004 እስከ 2008 ኮንግረስ ውስጥ በ lobbyist ሆኜ ሰርቻለሁ። አብሬያቸው ውያለሁ ከአብዛኛዎቹ ጋር። አብዛኛዎቹ አሁን የሉም፣ ወጥተዋል፣ ጡረታ ገብተዋል፣ ምናምን የመሳሰሉት ነገር። ቁጭ ብለን በልተን ጠጥተናል። አሰራራቸውን በደንብ አውቃለሁ፣ ምን ያህልም እውቀት እንዳላቸው። አብዛኛው የሚናገሩትና የሚጽፉት እንኳን የራሳቸው ጸሐፊዎች ጽፈው የሚሰጧቸው ነው። ቁጭ ብለህ አሁን አንተ አንዱን ደውለህ ላነጋግርህ ብትለው ስለ ኢትዮጵያ ምንም የሚያውቀው ነገር የለም፣ ግን ህግ ጽፏል። ይህንን ላረጋግጥልህ ደግሞ ማመን የለብህም። ስልክም ደውለህ አንድ መንገድ ፈልገህ interview ልታደርጋቸው ብትጠይቃቸው ስለ ኢትዮጵያ ምንም የሚያውቁት ነገር የለም። ስለዚህ እነዚህ እልም ያሉ መሀይሞች ናቸው ስለ ኢትዮጵያ እንትን የሚሉት። ግን እኛ ስለማናቃቸውና አብዛኛውም ስለምንፈራ ኦ ሴኔተር ገሌ እንዲህ አለ ምናምን አለ እንደዚህ ይባላል። እኔ በጽሁፌ እያንዳንዱን አውጥቼ አሳይቻለሁ እነዚህን ሰዎች። ምናልባት ታስታውስ እንደሆን ሌላም ሰው ሊያዩ ይችላል። almeriam.com ላይ እያንዳንዱ በዚህ በኢትዮጵያ ጉዳይ ላይ የተሳተፉትን አማካሪዎች ጉዳቸውን በሙሉ ዘርዝሬ አውጥቻለሁ። አንዳቸውም ለምሳሌ እዛ ላይ የምታያቸው 25 ዓመት አማካሪ ሆኖ ሴኔተር ሆኖ አንድ ህግ አላሳለፈም። አንድ ህግ አላሳለፈም በኮንግረስ ውስጥ አስብ። ያወራል፣ ይጮሃል፣ ምን ይላል ምን ይላል፣ ግን አካባቢ ለምሳሌ ስለ አፍሪካ ጥቁሮች እንዲወጡ ሞቱ፣ ተራቡ ምናምን ይላል። አካባቢ ያሉትን ጥቁሮች ግን አንዱም የረዳ የለም። ይህንን በሙሉ በግልጥልጥ አድርጌ አውጥቼ አሳይቻለሁ። ስለዚህ ማንን ሊያሞኙ አይችሉም። አንደኛው ምክንያት ለምሳሌ እኔ ብዬ የማምነው ላለፉት 2-3 ወራት ይህንን ዘመቻ ከጀመርኩ በኋላ አንዳቸውም ወጥተው የተናገሩ የለም ስለ ኢትዮጵያ። አንድ እንኳን ወጥቶ አልተናገረም። ለምን? ጉዱ ወጥቷል። በድጋሚም ይወጣለታል፣ ይሞገታል ማለት ነው። ችግሩ ምንድነው? ግልጽ መነጋገር አለብን። ከኛም በኩል ደግሞ ድካም አለ። ድካሙ ምንድነው? ችሎታ ያለን ሰዎች በጣም ጥቂቶች ነን፣ ይህንን ሄዶ ለማስተማርና ለማስረዳት። አሁን ግን እየተጠናከርን ሄድ ነው። በተለይ ደግሞ በኢትዮጵያ መንግስትም አሁን በተለይ በአሁኑ ጊዜ ትልቅ የሆነ የተጠናከረ ድጋፍና አመላለስም አለ። ለምሳሌ አንድ ነገር በሚሆንበት ጊዜ ወዲያውኑ ግፋ ቢል 24 ሰዓት በማይሞላ ጊዜ ውስጥ መልስ ይሰጣል። በፊት የዛ አይነቶቹ ነገሮች አልነበሩም። ይሄ በተለይ በሚዲያ በኩል የሚመጡትን ነገሮች በብዛት አሁን በአምባሳደር ደረጃ በለው በመንግስት ኃላፊዎች በ social media ላይ እየወጡ እየተረባረቡ ነው ያሉት። ይሄ የሚያሳየው ምንድነው? የጠበቀ የተደራጀ መልስ ለመስጠት የተዘጋጀ ኃይል መኖሩ ነው። ይሄ በዚህ መቀጠል አለበት። እንደው ቢቻል በእኔ ሙያ ያሉት በተለይ በጠበቆች በምሁራን የመሳሰሉት እነሱ ደግሞ ቢሳተፉት የበለጠ ውጤታማ ይሆን ነበር። ችግሩ ምንድነው? በእኔ ሙያ በእኔ ዘርፍ ሙያ ያሉት ሰዎች በብዙ ምክንያት እየፈጠሩ አይሳተፉም። ይሄ ኢትዮጵያ ትኖራለች አትኖር የሚል ጥያቄ ስለሆነ ሁሉም መሳተፍ አለበት። ግን ካለፈው አሁን በጣም በጣም የተሻለ ሁኔታ ላይ ያለ ነው። ግን ብዙ ስራ ደግሞ ይጠይቃል። ይሄ ደግሞ የሚቆምና በየጊዜው ያዝለቀቅ የሚደረግ አይደለም። አንዴ ከነከሱ መልቀቅ አይቻልም። በዛ ነው እና ሁልጊዜ ጠላት በሚመጣበት መንገድ defense ብቻ ሳይሆን offense መጠቀም ያስፈልጋል።
እስኪ የመጨረሻ ሀሳብ የሚሰጡበት ማሰሪያ ሀሳብ እንድናደርገው የአሸባሪ ህወሓት ለሀገር ስጋት እንዳይሆን የኢትዮጵያ መንግስትና ህዝብ የያዙትን አቋም አጠናክረው በማስቀጠል የኢትዮጵያን ብሔራዊ ጥቅምና ሉዓላዊነትን ለማስከበር ቁርጠኝነታቸው ምን መሆን አለበት? እስኪ
አንድ መንግስት እና አንድ አሸባሪ ወሮበላ ስብስብ ኃላፊነታቸውም አሰራራቸውም አንድ ሊሆን አይችልም። የኢትዮጵያ መንግስት ትልቅ ሸክም ነው ያለው። እንደ ወሮበላ ገብቶ ጦርነት አለ ብሎ ያንን ልጨፍጭፍ ልግደል ላንሳ የሚልበት ምንም ነገር የለም። አንደኛ የመንግስት ኃላፊነት ምንድነው? ህዝብ ላይ ጉዳት እንዳይደርስ ነው። የትግራይ ህዝብ ላይ ጉዳት እንዳይደርስ ይጠነቀቃል። በብዛትም በጥንቃቄ አሁን የምናሳየው ይሄ ነው። ለምሳሌ ይሄ 5-6 ሺህ አይተናል ዛሬ በቴሌቪዥን ላይ የተማረኩትን። ጦረኛ ነው ተብሎ እርምጃ ሊወሰድበት ይችላል። ግን እንደሱ አልተደረገም። ለምን?
ምክንያቱም እነዛ እኮ ህዝባችን ናቸው፣ ልጆቻችን ናቸው፣ ወንድሞቻችን ናቸው። ለምን ይጎዱ? ወደው አይደለም የገቡት፣ ተናገሩ። እነሱ ካልገባን እንገደላለን፣ ቤተሰቦቻችን ይታሰራሉ፣ ብንሸሽ ከኋላ እንመታ፣ ብዙ ነገር ተናገሩ። ይህንን ይገነዘባል መንግስት። ስለዚህ በተቻለ መጠን የዛን ያህል እንክብካቤ ያደርጋል። ሁለተኛ እንደሚባለው ለሀጣን የመጣ ለጻድቃን ይተርፋል የሚባል አነጋገር አለ። ህወሓትን ተብሎ ብዙ ጻድቃን ላይ ችግርና ጥፋት ሊደርስና ሊሆን አይገባም። ስለዚህ እነሱን ለይቶ መያዝ ያስፈልጋል። አንዳንዴም እነሱ ለሚያደርጉት ጥፋት ተመሳሳይ ሳይሆን ከህዝቡ ጋር የተመዛዘነ መልስ መሰጠት አለበት። ይሄ ግዴታ ነው። ወስዶ እነሱ አሉ ተብሎ ያንን ሁሉ በጦር ኃይል በመሳሰሉት ነገር እንትን ለማለት ለማሸነፍ ወይንም ለመግታት ወይንም ለመፍታት ብዙ እንትን አያስፈልግም። ዋናው ጠቃሚ ነገር ነው ብዬ የማስበው ምንድነው፣ የሰላም በር ሁልጊዜ ክፍት መሆን አለበት። የኢትዮጵያ መንግስትም ሌትና ቀን የሚያወራ ይሄን ይመስለኛል። እኔ የምሰማው ይሄንን ነው። መግለጫ ሲያወጡ ሰላም ሁልጊዜ እንፈልጋለን፣ ሰላም በር ክፍት ነው፣ አሁንም ቢሆን ወደ ሰላም ድርድር ቦታ እንሂድ አለቅድመ ሁኔታ ለምን እያሉ ሁልጊዜ ይዘክራሉ። ይሄ ደግሞ በስራ ላይ ለማሳየት ተዘጋጅተው ነበር። እንደውም ባለፈው ሳምንት ወያኔ አሸባሪ ጦርነት ከመክፈቱ በፊት ሀሳባቸውን አቅርበው በዚህ ጊዜ ቅርብ በሆነ ጊዜ ቁጭ ብለን ተነጋግረን ስለ permanent ceasefire የሚባለውን የተኩስ ማቆሙን የመሳሰሉትን ነገሮች ከዛ የምነጋገርባቸውን ነጥቦች እናውጣ ሲባል ያ ወያኔ ፈርሷል ብሎ ካሁን በኋላ ንግግር አይኖርም ብሎ ወደ ጦር ሜዳ ተመለሰ። እንግዲህ ይሄንን ካየን ምንድነው ካሁን በኋላ የሚደረገው ነው? ኢትዮጵያ የተጠየቀችውን ነገር በሙሉ በተለይ international community የሚባለው፣ international community ስንል እቺ ማለዘቢያ ቃል ናት። International community የሚባል ነገር የለም። Okay፣ እነሱ አሁን ትንሽ የዞረባቸውና የተደናገጡ ይመስላል። ለምን ኢትዮጵያ እሺ ሰላም እንግባ ትላለች፣ የተኩስ ማቆሙን እና ዘላቂ እንዲሆን እናድርገው ትላለች፣ ንግግር እንጀምር ትላለች፣ መደራደር እንጀምር ትላለች። ያን ሁሉ ነገር ግን ማንደራደርበትም ነገሮች አለ ብላለች። ስለ ኢትዮጵያ ህልውና፣ ስለ ኢትዮጵያ ሉዓላዊነት፣ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ territorial integrity የሚባል፣ ስለ ኢትዮጵያ ክብር እሱ ድርድር ላይ ሊገባ አይችልም። ስለዚህ የሰላም ጉዳይ ማለት ኢትዮጵያ ማለት ራሷ ለአንድ ሰው ለምሳሌ definition ወይም ኢትዮጵያዊነት ማለት ምን ማለት ነው ቢባል ኢትዮጵያዊነት ማለት ሰላማዊነት ማለት ነው። ምክንያቱም የኢትዮጵያ ህዝብ የሚፈልገው ሰላም ነው። የኢትዮጵያ ህዝብ የሚፈልገው ልማት ነው። የኢትዮጵያ ህዝብ ጦርነት አይፈልግም። የኢትዮጵያ ህዝብ መጋደል አይፈልግም። የኢትዮጵያ ህዝብ ጥላቻ አይፈልግም። ግን ከውጭ እየተረገፉ የሚመጡ ከውስጥ የሚፈልቁ ባንዳዎች፣ ጡት ነካሾች እየመጡ ሊያናክሱና ሊያባሉ ይፈልጋሉ። ይሄ ነው ችግራችን። ስለዚህ ለዚህ ምንድን ነው ኢትዮጵያውያን ሲባል አንደኛ አንድነቱን አጣብቆ እንደዚህ መቀመጥ አለበት። 10 ክልል ካለ 10ሩ አንድ ኢትዮጵያ ይሆናሉ። እንደዚህ 80 ጎሳ ካለ አንድ ኢትዮጵያ ይሆናሉ። ይሄንን ነገር ህዝብም መማርና ማየት ያለበት አሁን ወያኔ የወያኔ መጫወቻ መሆን የለበትም። ወያኔ መጥቶ አሁን ይሄንን የትግራይ ህዝብ እንደዚህ አማራ ሊያጠፋ ነው ምናምን የሚለውን ከሱ አልፈን መመልከት አለብን። ትልቅነታችን የምናሳየው በዛ ነው። ምክንያቱም አገር መገንባት የምንችለው በፍቅር ላይ ነው፣ በጥላቻ አይደለም። አገርን ግን ማፍረስ የሚፈልገው ወያኔ በጥላቻ ነው። ምክንያቱም ፍቅር የሚባል ነገር አያውቅም። መስማማትን፣ ተባብሮ መስራት የሚባለው ነገር ደም ውስጥም የለም። ለምን ደም ውስጥ የሞላው ሌብነት፣ መስረቅ፣ መግደል፣ መጨፍጨፍ የመሳሰሉት ነገሮች ናቸው። ስለዚህ ለኢትዮጵያኖች አንድና አንድ ነገር ነው የሚያስፈልገው፣ አይበገርም መሆን ነው። በምንም አይነት አንበገርም። አንበገርም ለጠላት፣ አንበገርም ለውጭ ጠላት፣ ለውስጥ ጠላት፣ ለጥላቻ፣ ለገዳይነት፣ ለመሳሰሉት ነገሮች አንበገርም። እኛ የምንበገረው ለፍቅር፣ ለሰላም፣ ለአንድነት እነዚህን የመሳሰሉትን መርሆች በልባችንና በአእምሯችን እስከቀረጽን ድረስ እንኳንስ መንደር የጫካ ወሮበላ ስብስብ ወያኔ የመሰለ ቀርቶ የዓለም super power ወይም ታላቅ የሚባሉትም መጥተው ሊያሸንፉን አይችሉም። ይህንን ማረጋገጥ ይቻላል። እኔ ሁልጊዜ የምዘጋው ኢትዮጵያ Invictus የሚል ነው። ኢትዮጵያ አትበገርም የሚል ነው። እስከ ዘላለም አትሸነፍም ማለት ነው።
እሺ፣ ጥሩ ቆይታን ያደረግነው ፕሮፌሰር አለማየሁ ገብረ ማርያም በአሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ የ political science እና የህገ መንግስት መምህርና ተመራማሪ፣ ለነበረን ቆይታና ለሰጡን ሀሳብ እጅግ እናመሰግኖታለን። መልካም ጊዜ ይሆንልዎት።
እኔም አመሰግናለሁ።
የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን በዚህ ተጠናቋል። ዛሬ ትኩረት ያደረግነው አሸባሪው ህወሓት የያዘውን የጥፋት መንገድና የዓለም አቀፉ ማህበረሰብ አቋምና ነጸብራቅ ምን ይመስላል፣ በውጭ የሚኖረው ኢትዮጵያውያንስ ይህንን የሽብር ቡድን የጥፋት መንገድ ለማስቆም እና ለማጋለጥ ምን እየሰሩ ነው፣ የኢትዮጵያ መንግስትና ህዝብ ቁርጠኝነትስ ምን መሆን አለበት የሚሉ ጉዳዮች ላይ ትኩረት አድርገን ነበር። አብራችሁን ስለቆያችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ስማቸው እሸቴ ነበርኩ። ጤና ይስጥልን።